ከሆንሽ ደግሞ ደግመን ከእነሱ ላይ አንወርድም። ይህ መታወቅ አለበት። ምናልባት ምንም ያደረጉ እንዳው ምናልባት የሆነ ነገር ብትሆን እችል ታውቃላችሁ፣ አረብ ሀገር ምን እንደሆነ ህጋችሁ።
ዝንቧን እሺ የሚል አይኖርም። ዝንቧን
አይኖርም። እንዳው ምናልባት
ሀቡዬ፣ ጆካ፣ ሁላችሁም፣ ራድዋዬ እንዴት ናችሁ? በነገራችን ላይ እናንተ እዚህ የራሳችሁን ስራ ስትሰሩ እኛም ደግሞ እነሱ ቤት ገብተን መስራት ያለብንን ሰርተን የወጣ ነው። ይሄ ሰውዬ ከሚዲያ ነገ ሁሉም ጆከር እንዳለው ሪፖርት በይቅርታ አንፈልግም ይሄን ሰውዬ፣ ምክንያቱም የአረብ ሀገር ሴቶች ተነስተውብኛል ነው ያለው።
እናባረዋለን።
ስለዚህ ከተነሳን ደግሞ ዳር እንደምናደርሰው እናሳየዋለን። አካውንቱ አይደለም የቤተ ክርስቲያን አርማ ከጀርባ አስቀምጦ ከሃይማኖት ጋር ለማገናኘት እችን እህታችንን የረዳት ሙስሊም፣ ክርስቲያን፣ አማራ፣ ኦሮሞ፣ ትግሬ ብሎ አይደለም። እያንዳንዱ ህመም የሰው ህመም ያመመው ነው ከጎኗ የቆመው።
አሁነኛ ያለ ሁሉ ከጎኗ ቆሟል።
ሀቢባ ዘር ጠይቃ አታውቅም። እሱ ግን ሃይማኖት ነጠላ መስቀለኛ ለብሶ እንደገና ደግሞ የኦርቶዶክስ ተዋህዶን አርማ አድርጎ ኡስታዞቹን ኡስታዞች የት ነበሩ? እች ልጅ ስንት ወር ሙሉ ስታለቅስ የቤተ ክርስቲያን
ኡስታዝ ምን አገባው አልኩት እኮ እኔ ኡስታዝ።
ኡስታዝ ቄሶች ምናምን አባቶቻችን እጃችሁን እዚህ ነገር ላይ እንዳታስገቡ፣ ተያይዘናል፣ እኛ እንጨርሰዋለን። ህግ ይዞታል፣ ህግ ይጨርሳል።
የሃይማኖት አይደለም በይልኝ።
አራት ነጥብ። ሃይማኖቱን የምንም ጉዳይ አይደለም። ይሄ አሎሎ የሆነ ሰውዬ ግን፣ ጥቁር ድንጋይ የሆነ ሰውዬ ግን ከሚዲያም ሆነ ከኑሮም መሰናበት አለበት። ቲክቶክ ላይ መኖር የለበትም። ሁላችንም ከነገ ጀምረን ስራችን እሱ ነው የሚሆነው። በጣም ባለ
ለምን
ለምን እንደሆነ ታውቂያለሽ? በልቶ ነው የመጣው ሰውየው። ዱባይ ሂዶ እንደነበረ እነሱ ናቸው የተቀበሉት፣ ሲያስተናግዱት የነበረ ሁሉን ነገር ሲያደርጉለት፣ ሳሙና እስከ ሻምፖ እስከ ፓንት ሲገዙለት የነበሩ እነሱ ናቸው። ስለዚህ በሃይማኖት ጥግ ነጠላ ጣጥሎ መጥቶ እዚህ ጋር ሌላ ቁማር ሊሰራ አይችልም። እዚህ ያላችሁ ሁላችሁም ለዚች ላይ የምታስቡ አይደል፣ ለእንደዚች አይነት ምስኪን የምታስቡ፣ እውነት ለሀቅ የምቆሙ ከሆነ እየሄዳችሁ ቤቱ ላይ ነው ያለው። አሁን ቪዲዮውን ሪፖርት አድርጋችሁ አካውንቱ ይቁም፣ በቃ ይዘጋበት፣ እንዳይመለስ ይሄ ሰውዬ። ከዚህ በላይ ቅሌት፣ ውርደት አለ? እኔ መናገር አልፈልግም፣ ግን ወጣ ያለ ነገር
ሀቅ ጋር ቆሞ እኔ በጣም guys እንዴት እንዳደረገኝ አይታችኋል።
በዛ ልክ እያመናጨቀ አይኑን ትንሽ ህፍረት የለም።
ጆከር እንደዚህ ከበፊቱ ማለት ነው። ቴሌግራም group ክፈት፣ link ኡ እዛ ላይ ይለቀቅ። እያንዳንዳችን ገብተን ሪፖርት አድርገን
እዚህ ያለው 2000 ሰው ሂዶ አሁን ሪፖርት ቢያደርግበት ይዘጋል አካውንቱ፣ አለቀ።
ዳይ ወደ ሪፖርት ሁላችንም።
ሂዱ።
ሀቡ ሌባ ከሌባ ጋር የቆመ ሌባ ነው ተብሏል። ስማችሁ ሌባ እንዳይሆን ስማችሁን አጽዱ። ከዚህ ሰውዬ ጋር ራሱ የቆመ ሁሉ ሌባ ነው። ምክንያቱም እሱ እነሱን ደግፎ እውነት የቲክቶክ ግብረአበሮች ለ gift ብለው እያለ ነው። ማንም በ gift ብር የሚተዳደር የለም እዚህ ቲክቶክ ላይ። ሁላችንም በላባችን።
ለ gift እንተዳደራል። ይሄ ቦርኮ ከእኛ ለመነም እኛ ረዳነውም በውስጥ
ጥቅመኛ ስለሆነ ሁሉም እንደ ራሱ ጥቅመኛ ይመስለዋል። ሌባ እናት ልጇን አታምንም።
ትክክል።
እሺ እስከ ዛሬ የት ነበር?
ለዛ ነው እሱ በንጽህና
እሱ የት ነበር?
ያለ ጥቅም ሰው አይረዳም። ለዛ ነው እኛ ያለ ጥቅም ስለረዳ
እስከ ዛሬ የት ነበር? ይሄን ሁሉ ስንጫጫ የት ነበር? መቶ አንድ ብር ሰጥቷል አለው፣ ጥግ ድረስ ብር አለው።
አምስት አልሰጠም።
ለምን ዛሬ
ሀቡ ፎቶ ከተፖሰተ ከትንሽ ደቂቃ እኔ እንደሱ አይነት ድፍረት ቢኖረኝ የሆነ ገነት ነው የምትገባው። ታውቃለህ፣ ሲኦል ራሱ አትገባም። እንደዚህ አይነት ድፍረት ካለች ወዲያውኑ መታ ሀቢባ ቤት ልግባ እያልኩ ነበር ብላ እኔ በቪዲዮ አልመጣም ጠፋለሁ በዛው እንጂ ልም ብዬ አድራሻዬን አጠፋለሁ።
ራሱ የላትም ነበር መሲ ዛሬ።
እዛ ቴሌግራም እንትኑ ግባና share አድርግላቸው account።
ያ ከዛ ገብታችሁ
ይኸውላችሁ ሁላችሁም እኔ ከኔ profile በታች link አለላችሁ፣ እየተጫናችሁ ግቡ። እዛ ጋር share ያደርግላችኋል። ሸሳይ ተከተልና ግባና share አድርግላቸው። አዘጉት።
ገብታችሁ ሁላችሁም ሪፖርት ሪፖርት አድርጉ። ሃይማኖት
አዘጉት። ከዚህ በኋላ ምንም ለዚህ ብዬ ነው እኔ የከፈትኩት account የቴሌግራም
ያ ጋንድያ ስላመናጨቀሽ አይዞሽ። እኔ ጋንድያ ብየዋለሁ። ጋንድያ ጋንድያ ነው እና
Disrespect ሴትን እንዴት disrespect ያደርጋል? እሱ ወንድ ሆኖ እንዴት ሴትን disrespect ያደርጋል?
ጋንድያ ሰው ነው።
ወንድ ልጅ እኮ gentleman መሆን አለበት። ለሴት ልጅ ቅድሚያ መስጠት፣ እንድታወራ ማክበር አለበት። ትሁት መሆን አለበት። ይሄ
የሰውየው አመጣጥ እኮ አሳምናቸዋለሁ ብሎ ነው የመጣ ታውቂያለሽ። በሃይማኖት ስር ተጠልሎ አሳምናቸዋለሁ ብሎ 100% ነው የመጣ። አነጋገሩ፣ ሁኔታው እንዴት እንደሚያንጠረጥር አይተሽዋል። እንዴት እንደሚበላው ትልቅ ሰው አይደለም ጭራሽ ነጠላ ጣጥሎ በዛ ልክ ትንሽ ለሃይማኖት እንኳ ክብር የለውም።
ደግሞ እንደበላ የምታውቀው የውል ተካፍሎ ለጥቅም ነው የመጣው።
ስማ ስማ፣ ኡስታዝ እኮ አውቀዋለሁ። ኡስታዙን እኮ ደግሞ አውቀዋለሁኝ። ያው
ማን ነው ኡስታዙ? እኛ ያገባን ከሃይማኖት ጋር ያነካኩን። እኛ ሃይማኖት ጋር ሳይሆን ለዚች ምስኪንና ለምስኪኖች ነው አይደል የቆምነው። እዚህ ጋር እየተነጋገርን ያለ ነው።
ሃይማኖት ጋር ምንም የሚያገናኘው ነገር
አልኩት። ኡስታዝን ጠርቻው ስል ኡስታዝ እዚህ ጋር
ራሱን ካላከበረ ሃይማኖትን ተጠልሎ በሌብነት ከመጣ ይለጠለጣል።
ማንም
ምንም ሌላ አማራጭ የለውም።
ኡስታዙም በነገራችን ላይ ከእንደሱ ነው፣ ስለማውቀው ነው።
ሲጀምር ራድዋ ራድዋ እንትን ሃይማኖቷን ወክላ ወይ ደግሞ የሆነ የእምነት ተቋምን ወክላ የሰጠችው ገንዘብ የለም።
ኡስታዝ አትበለዋ።
በግለሰብ ደረጃ ተበድላ፣ በግለሰብ ደረጃ ሲበድሏት ደግሞ ህዝብ ከጎኗ ሆኗል። አሁን ይሄ አሎሎ ድንጋይ የሆነ ሰውዬም ከህዝብ ጋር ነው የተናጋው።
ሃይማኖት ሌባዋ ለምንድን ነው ሄዳ ሃይማኖት ውስጥ መከለል የፈለገችው? ለምንድን ነው በሃይማኖት የምትደበቁት? እናንተ ሌቦች ከሃይማኖት ውጡ። ሌቦች በተለያየ ሃይማኖት ውስጥ ትደበቃላችሁ እንዴ! እንዳለ I hate አክራሪ፣ የትኛውንም ሃይማኖት አክራሪ በጣም ነው የሚያስጠላኝ። አብዛኛው አክራሪ ሌባ ነው። Yes ነው። እዩ እዩ፣ እንዳለ ብር ያጭበረበሩ ሰዎች በሃይማኖት ስር የተደበቁ፣ ሃይማኖት ሊያሰድቡ፣ ሃይማኖት ሊያቆሽሹ